بسم الله الرحمن الرحيم. الحمد لله الذي أنعم على نبيه بالنصرة والتأييد وبفصاحة اللسان والرأي السديد، وخصه بالقرآن ذي النهج الرشيد، وجعل بيانه في الترتيل والتجويد. وأصلي وأسلم على من أنزل عليه القرآن بينات من الهدى والفرقان، صاحب البيان والتبيان، وعلى آله الميامين وأصحابه الغر المحجلين. وبعد، روى ابن ماجه أن رسول الله صلى الله عليه وسلم قال لأبي ذر رضي الله عنه: يا أبا ذر، لأن تغدو فتتعلم آية من كتاب الله خير لك من أن تصلي 100 ركعة. ነቢያችን ዓለይሂ ሰላቱ ወሰላም ለሰሃባቸው ለአቢ ዘርን አልጊፋሪ፣ አባዘር ሆይ፣ ወጥተህ ከቁርአን አንቀጽ ውስጥ አንዲትን አያ ብትማር ይሻልሃል፣ ይበልጥልሃል ሱና የሆነን 100 ረክዓን ከምትሰግድ በማለት ቁርአንን መማርን ምን ያክል ደረጃን በአላህ ዘንድ እንደሚያስገኝ፣ ቁርአንን መማርስ ምን ያክል አስፈላጊ እንደሆነ ይገልጹልናል በዚህ ሐዲሳቸው። من كتاب طبقات الشافعية الكبرى፣ ይህ ጠበቃት الشافعية الكبرى የሚባለው የሱብኪይ ኪታብ ላይ ሙዘኒ የተባሉት የሻፊዒ ረዲየላሁ ዐንሁ ተማሪ ሰሚዕቱ الشافعي يقول፣ ሻፊዒን እንዲህ ሲሉ ሰማኋቸው ብለው ያስተላልፋሉ። من تعلم القرآن عظمت قيمته፣ ቁርአንን የሚማር ሰው በአላሁ ተዓላ ዘንድ ደረጃው ከፍ ያለ ይሆናል፣ ደረጃው የጨመረለት ይሆናል ይላሉ። ይሄ ቁርአን መማሩ ነቢያችን ዓለይሂ ሰላቱ ወሰላም ያዘዙበት፣ ሁሉም ሰው ሊበረታበት የሚገባ ትልቅ ጉዳይ ነው። ከሰይዱና ዑስማን ብኑ አፋን ረዲየላሁ ዐንሁ ተይዞ ነቢያችን ዓለይሂ ሰላቱ ወሰላም ኸይሩኩም መን ተዓለመ አልቁርአነ ወዓለመሁ ይላሉ። ቡኻሪ ያወሩት ሐዲስ ነው። ከእናንተ ውስጥ በላጫችሁ ቁርአንን የተማረው ሰውና ለሌላው የሚያስተምረው ሰው ነው ይላሉ። ይህ ቁርአን አንድ ሰው በትክክል መልኩ ሲማረው፣ ታማኝ ከሆነ፣ በትክክል ከተማረው ይህ ሰው ይህንን ቁርአን ከዛ በኋላ አዳቦችን ጠብቆ በሚያነብ ጊዜ በአላሁ ተዓላ ዘንድ ትልልቅ የሆኑ ሰዋቦችን የሚያገኝ ይሆናል። ቁርአን ለሚያነቡት ሰዎችም ሸፋዓ እስከ መሆን ድረስ የሚደርስ ነው። عن أبي أمامة الباهلي قال سمعت رسول الله صلى الله عليه وسلم يقول፣ እኒህ ሰሓባ ነቢዩ እንዲህ ሲሉ ሰማኋቸው ብለው ያስተላልፋሉ። اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه። ቁርአንን አንቡ፣ ይህ ቁርአን በዕለተ ቂያማ ጊዜ ለባልንጀሮቹ፣ ለአስሓቢህ ሲባል ቁርአንን ዘወትር የሚቀሩት የሚያነቡትና መልእክቱንም የሚተገብሩት ሰዎች ለነሱ አማላጅ ሆኖ ይመጣላቸዋል፣ ሸፋዓ ይሆንላቸዋል ይላሉ። እዛ ቁርአን ብዙ ሰዋቦችን የያዘ ነው ማንበቡ። ቁርአንን የሚያነብ ሰው እና የማያነብ ሰው በአላሁ ተዓላ ዘንድ ትልቅ የሆነ ልዩነት ነው ያላቸው። عن عائشة رضي الله عنها قالت: قال صلى الله عليه وسلم: الذي يقرأ القرآن وهو ماهر به። ነቢያችን عليه الصلاة والسلام ቁርአንን የሚያነብ ሰው ይላሉ፣ وهو ماهر به፣ ያ ሰው ደግሞ ቁርአንን በትክክል የሚያውቀው ሆኖ አነባበቡን የሚችልበት ሆኖ مع السفرة الكرام البررة፣ ይህ ሰው ከተከበሩና ታዛዥ ከሆኑት ጋር ይሆናል። የሰዋቡ በአላሁ ተዓላ ዘንድ ከፍ ያለ ይሆንለታል። ከዛ ምን አሉ ነቢዩ? والذي يقرأ القرآن ويتتعتع فيه፣ ግን ቁርአንን ሲያነብ ማንበብ ተስኖት እየተንተባተበ የሚያነበው ሰው وهو عليه شاق له፣ وهو عليه شاق እያስቸገረው ማንበብን አልችልበት ብሎ በደንብ እየተንተባተበ የሚያነበው ሰው له أجران፣ ሁለት አጅሮችን ሁለት ሰዋቦችን የሚያገኝ ይሆናል። ይህ ሐዲስ ይህ እየተንተባተበ የሚያነበው ሰው ሁለት አጅርን የሚያገኝበት ምክንያት ያነበበው በትክክል ከሆነ ነው። ምንም ምላሱ ቢያቅተውም ቢንተባተብም ግን ሐርፎችን ጠብቆ በትክክል የሚያነብ ከሆነ ያ ሰው ነው ሁለት አጅርን የሚያገኘው። አንደኛው ለመቅራቱ፣ ሁለተኛው ደግሞ ተቸግሮ ለመቅራቱ። አንዳንድ ሰዎች ይህንን ሐዲስ በስህተት የሚተረጉሙት አሉ። ቁርአንን እያበላሸው ወየተታዕተዑ ፊህ ወይም ወሁወ ዐለይሂ ሻቁን ሲባል ቁርአኑን ማንበብ ተስኖ ሲባል እያበላሸው ከሆነ ያነበበው አይደለም አጅርን የሚያገኘው። በትክክል መንገድ አንብቦት ግን ማንበቡን እንደዛኛው እንደ በደንብ እንደሚችለው ሰው ምላሱ ገርቶለት ያላነበበው ለማለት ነው ሐዲስ የመጣው። አሁንም ነቢያችን ዓለይሂ ሰላቱ ወሰላም ቁርአንን የሚያነብ ሙእሚን የሆነ ሰው ምን እንደሆነ ባህሪው ሲገልጹ ከአቢ ሙሳ አልአሽዓሪ رضي الله عنه قال قال صلى الله عليه وسلم مثل المؤمن الذي يقرأ القرآن مثل الأترجة። ቁርአንን የሚያነብ ሙእሚን አምሳያው ልክ እንደ ትርንጎ ነው። ትርንጎ ሪሑሃ ጠይቡን ወጣዕሙሃ ጠይብ፣ ሽታዋም የሚጣፍጥ የሚያምር የሆነ ጣዕሟም እንደዛው ጣፋጭ የሆነ በማለት ነቢዩ ይገልጹታል። አልሓፊዝ ኢብኑ ሐጀር አልአስቀላኒ ይህንን ሐዲስ ሲያብራሩት خص صفة الإيمان بالطعم፣ የኢማን ባህሪው በጣዕም ተገለጸ እዚህ ላይ። ወሲፈቱ ልቅራአ የማንበቡ ደግሞ ባህሪ بالريح በሽታ ነው ነቢያችን የገለጹት። ምክንያቱም لأن الإيمان ألزم للمؤمنين من القراءة ከማንበቡ የበለጠ ኢማን ላይ መሆኑ ስለሆነ አስፈላጊ ሆኖ የሚገኘው። إذ يمكن حصول الإيمان بدون القراءة ይላል ኢብኑ ሐጀር። ምክንያቱም ኢማን ላይ መሆኑ አንድ ሰው ቁርአንን ባያነብም ኢማን ላይ መሆኑ ኢማን ላይ ከሆነ ኢማን ላይ መሆኑ የተረጋገጠ ይሆናል። ለዛ ይህ ሐዲስ ላይ ነቢያችን ኡትሩጃን ሲገልጹ አማኝን ሙእሚን ሆኖ ቁርአን የሚያነብን ሰው በትርንጎ ሲመስሉት ምንድነው ሕክማውን ሲገልጹት ዑለሞች ምን ይላሉ? الحكمة في تخصيص الأترجة ትርንጎ የተለየበት ምክንያት ከሌላው بالتمثيل دون غيرها ከሌላው ፍራፍሬዎች apple ን ይመስል ቱፋሕን ወይም ሌሎች ፍራፍሬዎች ከነሱ ተለይቶ ኡትሩጃ የተገለጸው لأنه يتداوى بقشرها የትርንጎ ቅርፊቱን ለመድኃኒትነት እያውሉት ስለነበር ነው። እንደዛውም ويستخرج من حبها دهن له منافع ከፍሬዋም ዘይት እንደሚጨምቁበትና ብዙ ጥቅሞችን ለብዙ ጥቅም የሚውል ዘይት እንደሚወጣው ነው። وقيل ምን ተብሏል ስለ ትርንጎ ፍሬ አሁንም إن الجن لا تقرب البيت الذي فيه الأترج ጂኖች አጋንንቶች የትርንጎ ፍሬ ካለበት ቤት አይቀርቡም፣ ሽታው በጣም ስለሚያርቃቸው። ለዛ فناسب أن يمثل القرآن الذي لا تقربه الشياطين ቁርአንን በዚህ የትርንጎ ፍሬ የመሰሉበት ቁርአን የሚነበብበትን ቤት አንባቢውን ሸይጣን እንደማይቀርበው ሁሉ እንደዛውም ይህ ትርንጎ የተባለው ፍሬ ጅኖችን የሚያርቅ ከመሆኑ አንጻር ነቢያችን አለይሂ ሰላቱ ወሰላም በትርንጎ ፍሬ ገለጹት ማለት ነው። እንደዛው ምን አሉ ነቢዩ ሐዲሱ ሲቀጥል ወመሰሉ ልሙእሚን አለዚ ላ የቅረኡ ልቁርአን ሙእሚን ሆኖ ግን ቁርአንን የማያነብ ከሆነ ከመሰሊ ተምራ ልክ እንደ ቴምር ነው። ላ ሪሐ ለሃ ወጣዕሙሃ ሑሉ ጣዕሟ ጣፋጭ ነው፣ ኢማኑን ለመግለጽ ነው። ግን ሽታ የሌላት ይሆናል። ያው አለማንበቡ የቀነሰበት ነገር ይኖራል ኢማኑን ሙሉ ከማድረግ ማለት ነው። ከዛ ምን አሉ ነቢዩ ወመሰሉ ልሙናፊቅ አለዚ የቅረኡ ልቁርአን ከመሰሊ ረይሓና ሙናፊቅ ሆኖ ቁርአንን የሚያነብ ከሆነ እንደ ረይሓና ወይም አሪቲ የተባለውን እንደሱ ይሆናል። ሪሑሃ ጠይቡን ሽታዋ ጥሩ ነው የቁርአን መቅራቱን፣ ወጣዕሙሃ ሙር ግን ጣዕሟ መራር የሆነ። እንደዛውም ሙናፊቅ ሆኖ ቁርአንን የማያነበውን ደግሞ ነቢያችን በሐንወላህ በተባለው ፍሬ ገልጸውታል። እምቧይ ነው። ለይሰ ለሃ ሪሑን ሽታ የለውም፣ ወጣዕሙሃ ሙሩን ጣዕሙ ግን መራር የሆነ በማለት ማለት ነቢያችን ገልጸውታል። ከዛ ቁርአን አሁንም ቁርአንን የሚያነብ ሰው በአላህ ዘንድ ያለውን ሐሰና ሰዋብ ሲገልጹ ነቢያችን ከዓብዱላህ ብን መስዑድ ተይዞ የተወራ ሐዲስ አለ። መን ቀረአ ሐርፈን ሚን ኪታቢላሂ ይላሉ ነቢያችን፣ ከቁርአን ውስጥ አንድን ፊደል የሚያነብ ሰው ፈለሁ ሐሰነቱን አንድ ምንዳ ያገኛል። ይህ ምንዳ ወልሐሰናቱ ቢዐሽሪ አምሳሊሃ፣ ይህ ምንዳ በ10 የሚባዛ በ10 እጥፍ ሆኖ የሚባዛለት ይሆናል። ከዛ ምን አሉ ነቢዩ? ላ አቁሉ አሊፍ ላም ሚም ሐርፉን፣ አሊፍ ላም ሚም ፊደል ነው፣ አንድ ፊደል ብዬ አልገልጸውም። ወላኪን አሊፉን ሐርፉን ወላሙን ሐርፉን ወሚሙን ሐርፍ። አሊፍ ራሱን ችሎ አንድ ፊደል ነው። እንደዛው ላም እንደዛው ሚም ራሳቸውን ችለው አንዳንድ ፊደል ሆኖ በእነሱ ሰዋቡን የሚያገኝ ይሆናል ማለት ነው። ለዛ ቁርአን የሚያነብ ሰው ሊቀናበት የሚገባ ሰው ነው። ቅናት ሲባል ሁለት አይነት ነው። በጥሩ ስራ የሚቀና ሰው ጥሩ ስራን እገሌ ላይ ይስተዋላልና እኔም እንደሱ በሆንኩ ብሎ የሚቀና ሰው ይህ ቅናት የሚሞገስ አይነት ቅናት ነው። ያለዛ ግን ያ ጥሩ ስራ ከዛ ሰው እንዲወገድበት ከሆነ ቅናቱ ሒስድ ወደሚለው ምቀኝነት የሚያደላ ይሆናል። ይህን አስመልክቶ ከሰይድና አብዱላህ ብን ዑመር ረዲየላሁ ዐንሁማ ነቢያችን ሐዲስ ሲተላለፍ ቃል ላ ሐሰደ ኢላ ፊ ስነተይን ይላሉ። መመቃኘት በሁለት ነገሮች ካልሆነ ቅናት የለም ይላሉ። አንደኛው ረጁሉን አታሁ ላሁ ልቁርአነ ፈሁወ የቁሙ ቢሂ አናአ ሌይሊ ወአናአ ነሃር። አንደኛው አላህ ቁርአንን የሰጠውና ሌት ተቀን የሚቀረው ነው። ይህ ሰው ቁርአንን የሰጠው ሲባል ኢብኑ ሐጀር አልዓስቀላኒ አሁንም ይህንን ሐዲስ ሲያብራሩ ቁርአንን የሰጠው ማለት ሸሪዓዊ እውቀት ላይ መበርታት እንዳለበት የሚያመላክት ነው። ሸሪዓውን አውቆ በሱ የሰራበት የሚልን ትርጉም ይይዛል ይላሉ። ለዛ ቁርአንን ያገኘ ሰው በትክክል ማንበብን የተማረ ሰው የሚያነብ ሰው ሊቀናበት የሚገባ ነው። ሁለተኛው ወረጁሉን አታሁ ላሁ ማለን፣ አላህ ገንዘብን ሰጥቶት ሐላል የሆነን ፈሁወ ዩንፊቁሁ አናአ ሌይሊ ወአናአ ነሃር፣ ሌት ተቀን ለጥሩ መንገድ የሚመጸውት የሚያውለው ሰው ይህም ሰው እንደዛው የሚቀናበት አይነት ሰው ነው ማለት ነው። እንግዲህ ቁርአን ሰሓበቶች ይህንን የተረዱት ቁርአንን ያነቡት ነበር በተርቲል መልኩ አላሁ ተዓላ ባዘዘበት መልኩ ወረቲል ቁርአነ ተርቲላ በወረደበት መልኩ የሚሳቡት ተስበው የሚጠብቁት ጠብቀው የሚላሉት ላልተው ቁርአን በወረደበት መልኩ መነበቡ ነው ሰዋቡንም የሚያስገኘው። ይህን አስመልክቶ ቁርአን የሚያነቡት ሰሓበቶች የሚያኸትሙት በትንሽ ጊዜ የሚያኸትሙት ነበሩ። ከነሱ መካከል ሲወራ أن ሙጃሂድ كان يختم القرآن في رمضان بين المغرب والعشاء። እኒህ ሙጃሂድ የተባሉት የሰይዱና አብዱላህ ብኑ አባስ ተማሪ ናቸው። ረመዳን ላይ ቁርአንን ከመግሪብ እስከ ዒሻ ባለችው ወቅት ብቻ ያኸትሙ እንደነበር ይወራል። وأما الذين يختمون القرآن في ركعة፣ በአንድ ረክዓ ሶላት ላይ ቁርአንን የሚያኸትሙት ነበሩ። ሲያነቡት ጥፍጥናው ስለሚገባቸው በትርጉሞቹ ስለሚያንሰላስሉ እየጨረሱት ነበር። ከነሱ መካከል ሰይዱና ዑስማን ብኑ አፋን ይገኙበታል። እኒህ ሰሓባ ቁርአንን በአንድ ረክዓ ያኸትሙ ነበር። ሰዒድ ብኑ ጁበይር እሳቸውም እንደዛው ያኸትሙ እንደነበር ተወርቷል። በረክዓቴን የሚያኸትሙትም ነበሩ። አቡ ሐኒፋን ይመስል ረዲየላሁ አንሁ ቁርአንን በረክዓተይን ያኸትሙ ነበር። ሌሎችም ሰሓበቶች በሳምንት የሚያኸትሙ ነበሩ። በየሳምንቱ ዘይድ ብኑ ሳቢትን ይመስል፣ ኡበይ ብኑ ከዓብ፣ እንደዛውም አብዱላህ ብኑ መስዑድ፣ ሌሎችም ቁርአንን በሳምንት የሚያኸትሙ ነበሩ። በሰለፎችም ሲወራ ቁርአን ላይ የነበራቸው ለቁርአን የሚሰጡት ቦታ የተለየ ነበር። ማንበብ ላይ አላሁ ተዓላ በወቅታቸው ላይ በረካ ስለሚያደርግላቸው በትንሽ ጊዜ ውስጥ ሌላው ሰው ብዙ ሰዓታትን ከሰዓታት አልፎ ቀናትን የሚፈጅበትን ስራ በትንሽ ጊዜ ያከናውኑት ነበር። እኒህ አብዱላህ ብኑ መስዑድ ሲወሩ ቁርአንን በትክክል መልኩ ከሚያነቡት ውስጥ ነበሩ። ነቢያችንም ዓለይሂ ሰላቱ ወሰላም ቁርአንን በወረደበት መልኩ ማንበብ የሚፈልግ ሰው ልክ አብዱላህ ብኑ መስዑድ እንደሚያነቡት ያንብ ይሉ ነበር ሰሃበቶችን ሲያበረታቱ። ኡበይ ብኑ ከዕብም ረዲየላሁ አንሁ ሐታ ነቢያችን አቅረኡኩም ኡበይ የሚል መልእክትን ሁሉ እስኪያስተላልፉ ከእናንተ ውስጥ አስተካክሎ አንባቢያችሁ ቁርአንን ኡበይ ነው እስኪሉ ድረስ አስተካክለውና በሚያምር ሁኔታ የሚያነቡ ሰሃባ ነበሩ። ሰይዱና አብዱላህ ብኑ መስዑድ ሐዲስ ላይ ሲወራላቸው استقرئوا القرآن من أربعة ብለው ነበር ነቢያችን። ከአራት ሰዎች የቁርአንን አነባበብ ውሰዱ፣ በትክክል መልኩ ስለሚያነቡት። ከነሱ መካከል አብዱላህ ብን መስዑድ ቀዳሚው ናቸው። ሳሊምን እንደዛውም ኡበይ ብኑ ከዕብና ሙዓዝ ብን ጀበልን ረዲየላሁ አንሁም ጠቅሰው ነበር። ቁርአን በሚነበብ ጊዜ በትክክለኛ መልኩ ተምረ ነው ከነቢያችን ዓለይሂ ሰላቱ ወሰላም ከመከሯቸው ምክሮች መካከል ቁርአንን በሚያነብ ጊዜ አንድ ሰው ድምፁን ማሳመር ይገኝበታል። ሐዲስ ላይ ዘይኑ አስዋተኩም ቢልቁርአን ይላሉ። ድምፃችሁን ቁርአን ላይ አሳምሩት፣ ወይም ደግሞ ሌላ ሪዋያ ላይ ዘይኑ ልቁርአነ ቢአስዋቲኩም፣ ቁርአንን በድምፃችሁ አሳምሩት። ቁርአንን በሚያነብ ጊዜ ሌላን ነገር እንደሚያነብ አይሆንም። ድምፁን ከሌላው አነባበብ ጊዜው በተለየ መልኩ የተለየ ውበት እንዲኖረው ማድረጉ ሐዲስ ላይ የመጣ ነው። የኛ ነቢይ ዓለይሂ ሰላቱ ወሰላም አላሁ ተዓላ ሁሉን ነገራቸውን ሙሉና የሚያምር አድርጎ ነው የፈጠራቸው። ድምፃቸውም ቢሆን ቁርአንን በሚያነቡ ጊዜ ድምፃቸው በጣም ይማርክ ነበር። ጀሪር ጁበይር ብን ሙጥዒም እኒ ሰሐባ ሲያወሩ ምን ይላሉ? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቅረኡ ወጡር፣ አንዴ ነቢዩን ወጡር የሚለውን አንቀጽ ሲያነቡ ሰማሁና ፈካደ ቀልቢ የጢር፣ ቀልቢ ሊበርብኝ ደረሰ ይላሉ። ሚን ሑስኒ ሰውቲሂ፣ ከሚጣፍጥ ከሚያምር ድምፃቸው የተነሳ ማለት ነው። በራ ብኑ ዓዚብን ምን ይላሉ እሳቸው? ቃለ ሰሚዕቱ ነቢይ ሰለላሁ ዐለይሂ ወሰለም ቀረአ ፊ ልዒሻኢ ቢቲን ወዘይቱን፣ ዒሻ ላይ ይህንን አንቀጽ ወቲን ወዘይቱን የሚለውን አንቀጽ ሲያነቡ ሰማሁ። ፈማ ሰሚዕቱ አሐደን አሕሰነ ሰውተን ሚንሁ፣ ከሳቸው ያማረ የሚያምር የሆነ ድምፅ ማንም ከማንም ሰምቼ አላቅም ብለው ያስተላልፉ ነበር። ለዛ አንድ ሐዲስ ላይ ነቢያችን ድምፅን ማሳመርን አስመልክቶ ቁርአን ላይ መን ለም የተገነ ቢልቁርአኒ ፈለይሰ ሚና ይላሉ። ቁርአንን በሚያነብ ጊዜ ድምፁን አሳምሮ ማያነብ ሰው የኛ ሙሉ መንገድ የተከተለ አይደለም ይላሉ። እንግዲህ ድምፅን አሳምረው ከሚያነቡ ሰሃቦች መካከል ድምጻቸው ከሚያምሩት መካከል አቡ ሙሳ አልአሽዓሪ ይገኙበታል። ነቢያችን ምን ብለዋቸው ነበር እኒህን ሰሃባ? ቃለ ለሁ ለቀድ ኡቲተ ሚዝማራን ሚን መዛሚር አሊ ዳውድ፣ የዳውድን ቤተሰብ የሚያምር ድምፀ ቅላጼ ተሰጥተሃል ይሏቸው ነበር። ሰይዱና አቡ ሙሳ አልአሽዓሪ ቁርአንን ሲያነቡ ድምጻቸው በጣም የሚማርክ ነበር። እዚህ ላይ የዳውድን ቤተሰቦች ድምፀ ቅላጼ ተሰጥተሃል የሚለው ሐዲስ ወይም መዛሚር አል ዳውድ ሲባል ሚዝማር የሚለው ቃል እዚህ ጋር ዋሽንት የሚል ትርጉም አይደለም የሚይዘው። አንዳንዶቹ በስህተት ዋሽንት መንፋትን ይወሰዱበታል፣ ወይም ዳውድን ዓለይሂ ሰላም ዋሽንት ይነፉ ነበር የሚልን ትርጉም የሰጡታል። ይህ ስህተት ነው። መዛሚር ዳውድ ዑለሞች ሲገልጹት ሐሰን ሰውቲሂ ይላሉ፣ የድምጻቸው ማማር ነው። ምክንያቱም ዳውድ ዓለይሂ ሰላም ዘቡርን በሚያነቡ ጊዜ እሳቸው ላይ የወረደላቸው መጽሐፍ ነው። እሱም በሚያነቡ ጊዜ ድምጻቸው በጣም ያምር ስለነበር ሐታ ካነት ጠይሩ ተእቲ ተስማዑ ኢለይህ፣ በራሪዎች ሳይቀሩ ለማድመጥ ወደ እሳቸው መጥተው ይቀርቡ ነበር። ይህን ነው ነቢያችን ያስተላለፉት። አቡ ሙሳ አልአሽዓሪይም ያንን ድምጽ ነው፣ ያንን የድምጽ ውበት ነው ተሰጥተሃል የተባሉት እንጂ ዳውድ ዓለይሂ ሰላም ዋሽንትን ይነፉ ነበር ማለትን አልያዘም ማለት ነው። እናም አላሁ ተዓላ ቁርአንን የሚያነብን ሰው አንድን ሐዲስ እዚህ ላይ መጥቀስ ይኖርብናል። ሐዲሱ ለላሁ አሸዱ አዛናን የተገና ቢሂ ሚን ሳሒብ ልቀይነቲ ኢላ ቀይነቲህ ይላሉ ነቢያችን። ይህ ሐዲስ አሁንም ማዕናው አላሁ ተዓላ ለላሁ አሸዱ አዛናን ሲባል አልኢማም አልአውዛዒ የታላቁ የቋንቋ ምሁር አዛናን ማለት ኢስቲማዓን ነው። አላሁ ተዓላ ቁርአንን የሚያነብን ሰው ይወደዋል፣ ይወድለታል። ዩሒቡ ቂራአተ ልሙእሚኒ፣ የሙእሚንን ማንበብ ስራው ላይ ሰዋብን ይሰጠዋል ማለት ነው። ከምን የበለጠ ይወደዋል? የተገና ቢሂ ሚን ሳሒብ ልቀይነቲ ኢላ ቀይነቲህ። ቀይና ማለት በፊት አረቦች አንዲትን ባሪያ ይገዙና ድምጿ የሚያምርን አረብኛን አስተምረዋት እንድታንጎራጉርላቸው ያደርጓታል። እናም ሰውየው በቀይናው በአንጉርጉሮዋ ከሚደሰተው በላይ አላሁ ተዓላ ቁርአንን የሚያነብ ሙእሚን ስራውን ይወድለታል ወይም ሰዋብን ይሰጠዋል የሚል ትርጉም ነው ያለው። ሌላው ቁርአንን በምናነብ ጊዜ ማልቀስንም እንደዛው ነቢያችን አዘውበታል። الحديث اتلوا القرآن وابكوا ይሉ ነበር። ቁርአንን አንብቡ፣ ስታነቡም ማልቀስ ይኖርባችኋል ይላሉ። አንድ ሷሊሕ የተባሉ ታላቅ ዓሊም ነበሩ። እሳቸው ምን ይላሉ? قرأت القرآن على رسول الله في المنام፣ ነቢዩን በህልም ያየኋቸውና ቁርአንን አነበብኩላቸው። ምን አሉኝ የዛኔ? فقال لي يا صالح هذه القراءة፣ ይህ ንባብህ ነው አንብበህዋል። فأين البكاء፣ ለቅሶ ታዲያ የት አለ ብለውኛል ይሉ ነበር። እዛ ማልቀስም ቁርአንን በምናነብ ጊዜ ኹሹዕን የምናሳድርበት ፍራቻን የምናመጣበት መንገድ ነው። نسأل الله تعالى أن يوفقنا ويوفقني ويوفقكم لما يحبه ويرضاه.